በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የእግዚአብሔር ቤተሰቦች ወገኖቻችን፣ ቤተሰቦቻችን እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። በጾም መካከል ነው ያለነው። በእርግጥ እኛ ክርስቲያኖች ለጾም አዲስ አይደለንም። በትክክል እንደሚገባ ጾመነዋል ወይ እሱ ነው ጉዳያችን እንጂ ከዚህም በላይ 40 50 ቀን የምንጾምበት እለታት አለን፣ የጾም ወቅት አለን። ዞሮ ዞሮ እንደ እግዚአብሔር ፈቃድ ዛሬ እንነጋገርበታለን። ያስተምረናል ብዬ የመረጥኩት ሀሳብ ከስም ያለፈ ማንነት የሚል መነሻ ነው የምናደርገው። ያለፈ ማንነት እንደምታውቁት ስም መጠሪያ ነው። ለፍጥረታት ሁሉ ልዩ ልዩ ስም አላቸው። የመጀመሪያው አዳም አዳም ተብሎ ተጠራ። እንግዲህ የእግዚአብሔር ነው ይሄ። አዳም ማለት ያማረ፣ ቁመናው የሚያምር፣ ተፈጥሮ የሚያምር፣ በእግዚአብሔር አምሳል የተፈጠረ ማለት ነው። አደመ የሚለውን ግዕዝ ስሮ አማረ የሚል ትርጉም ስለሚሰጥ ማለት ነው። ከዛ ቀጥሎ አዳም ለሌሎች ፍጥረታት ስም ያወጣ ዘንድ ስልጣን ተሰጠው። ፍጥረታት ወደ እሱ ይመጡ ነበር፣ ስም እያወጣ ይሰዳቸው ነበር ይላል መጽሐፍ ቅዱስ ኦሪት ዘፍጥረት። ከዚያ በኋላ ስም ለፍጥረታት ሁሉ ተሰጠ። የሰው ልጅ ደግሞ በብሉይ ኪዳንም በሐዲስ ኪዳንም መጽሐፍ ቅዱሳዊ የሆነ ከተወለደ ቤተሰብ ወላጆቹ ከሆነላቸው ከእግዚአብሔር ቸርነት አንፃር ወቅቱ ከፈጠረው አንፃር ስም ማውጣት ጀመሩ ማለት ነው። የየግል ስም እንደዛ እያለ ይወጣል። በሐዲስ ኪዳንም በ8 ቀን ስም ይወጣል። አምላካችን ክብር ይግባውና ኢየሱስ ክርስቶስ ኢየሱስ፣ አማኑኤል የሚባሉ ስም ወጡለት ከተወለደ በስጋ ከተገለጠ በኋላ ነው። የእሱም ሳይቀር ብዬ ነው። እንግዲህ ስም የተናጥል ስም አለ፣ ስም አለ። ሰው ስንባል አሁን የጋራ ስማችን ነው። ክርስቲያን ስንባል የጋራ ስማችን ነው። ቄስ የሚለው ካህን፣ አስተማሪ የጋራ ስም ነው። ለምሳሌ ያነሳሁት እንጂ እናንተ በብዛት ስለ ስም የማታውቁ ሆናችሁ አይደለም። አሁን የግል ስማ ማንነታችንን ይገልጣል ወይ? እንደ ህብረትስ የህብረት ስማ ተግባራችን የሚተረጉመው ነው ወይ ስማችን? አንዳንዴ መልከ ጥፉን በስም ይደግፉ እንዳይሆን በአግባቡ ለስማችን የሚመጥን ተግባር ያስፈልገናል። ያነሳሁበት ምንድነው? ክርስቲያን መባላችን በተግባር ሊገለጥ ስንጾም፣ ስንጸልይ፣ ለሰዎች አርአያ ስንሆን በየትኛውም አጋጣሚ ክርስትና መሽቀዳደም፣ ብልጥ መሆን ማለት ሰዎችን ማስቀደም እንደሚገባ ሆኖ በትህትና ግን ከእግዚአብሔር ጋር እየፈጠኑ ከእግዚአብሔር ጋር እየተገናኙ በጾም በጸሎት መዘግየት አይደለም። ስጋዊ ለሆኑ ነገሮች ግን ራስን ሳያስቀድሙ የሆኑ መንፈሳዊ ለሆኑ ነገሮች እየተሽቀዳደሙ መኖር፣ በመንፈሳዊ አገልግሎትም ቢሆን ሰዎችን ተጋፍተን አይደለም። እኛ በግላችን ለምንኖረው መንፈሳዊ ህይወት ግን መፋጠን፣ በጋራ ለምንኖረው መንፈሳዊ ህይወት ግን ሰዎችን እያስቀደምን እያስቀደምን፣ ለምሳሌ እንበልና ቤተክርስቲያን ሄደን ለምናገለግለው አገልግሎት የሚመቸውን መቀመጫ ቀድመን ይዘን ሳይሆን መሆን ያለበት ሰዎችን አክብረን በማይመች ቦታ ልንሆን እንችላለን። አጋጣሚውን ካገኘን፣ ካልሆነ ግን የተቸገሩትን በማስቀደም። የትራንስፖርት አገልግሎት ላይ አንድ የሚገጥም አለ። ሁኔታዎች ይገቡናል። አንዳንድ ቦታዎች ስናይ ሰው ተቸግሮ ተሽቀዳድሞ ነው ቦታ የሚይዘው ይታወቃል። ግን ቦታው ከትንሽ ደቂቃ በኋላ ጥለነው የምንወርደው ነው የሚሆነው። በተለይ ወጣቶቹ ትምህርት ብንወስድበት ክርስትናችን የሚገለጠው በተግባር ታላላቆቻችንን በማክበር ቀዳሚ መሆን መቻል አለብን። በሌላ በኩል ማንነታቸው የተገለጡ አባቶች ከሆኑ ሌሎቻችን አባቶቻችን ብናከብራቸው ምን አለ? እኛን አይደለም ማክበር። አሁን ለምሳሌ አሁን ቄስ መሆኔ እየታወቀ በትራንስፖርት ወጣቱ ተቀምጠህ እኔም ወጣት ነኝ፣ ግን ስለ ክህነቱ ስትል እኔ ቆሜ ብሄድ አግባብ ነው? አግባብ አይደለም። እኔን አይደለም እኮ የምታከብረው፣ ክህነቱን ስለሆነ የምንቀደስበት የምንባረክበት ስለሆነ ስለኛ አይደለም የምናወራው። በነገራችን እንደዚህ አይነት ትዝብት ትመለከታለህ። እውነተኛ ክርስቲያንነቱን ደግሞ የሚመሰክር ሰው ታያለህ። በጉዞ ሁሉ ስትንቀሳቀስ በእንቅስቃሴ ሁሉ ታያለህ። ሲያስቀድም ሰዎችን እኔ ይቅርብኝ ሲል ደግሞ ታያለህ። እና ይሄ የትህትና ህይወታችን በተግባር የሚገለጥበት ነው። እንዳልኳችሁ የግል ህይወታችን ግን በመትጋት የሚገለጥ ነው። ለምሳሌ ለጸሎት አይ ሌሎቹ ጸልየው ይጨርሱ የምትለው አይደለም። ለጾም ሌሎቹ ጾመው እንትን ሲሉ ሲያበቁ እኔ ሌላ ጊዜ ጾማለሁ የምትለው አይደለም። በእርግጥ ሰዎቹ ከሆነ እኔ ከ9 ሰዓት በኋላ የምግብ አዳራሽም ከማጨናነቅ ካፌም ማስጨነቅ ከሆነ ቆይቼ ከሰዎች በኋላ ልጹም ብዬ ሰዓት መጨመር እችላለሁ። ይሄ ትሩፋት ይባላል። ከታወጀ ሰዓት በላይ መጾም ትሩፋት ነው። ነገር ግን አሁን የገሌ ጾም ነው ብሎ ጾምን መርሳት መተው እሱ ትህትና አይደለም። ይሄ መክሰር፣ ስምን አለመተርጎም፣ እንደ ስም ሆኖ አለመገኘት ነው። ክርስትና በጾም በጸሎት በሌላም ነገር በትናንሽ ነገሮች መታመኑ ይንሞትለት የተቀበልነው ዘላለማዊ ስም ነው። ምድራዊ ስም አይደለም፣ ስም አይደለም፣ የጋራ ስማችን ነው። በተግባር ሲገለጥ ግን በእያንዳንዳችን ማንነት የሚተረጎም ክርስትና ነው። ክርስትና ለጊዜው በስጋ አገላለጥ ሞኝነት የሚመስልበት ጊዜም አለ። አንዳንዴ ብልጣብልጦችን ስናስቀድም፣ የበደሉንን ይቅር ስንል፣ ቸርነት ስናደርግ ይሄ ሞኝ ነው ልትባሉ ሁሉ ትችላላችሁ። ጸጋችሁ ይበዛል። በስጋ ሞኝነትም እስከሚመስል ድረስ ይደርሳል። እኮ የበደለህን ሰው ይቅር ስትለው፣ ስተውለት፣ አንተ ቅደም ስትለው፣ ሲወድቅ ስታነሳው የጣለህን ሰው ሞኝነት ይመስላል በስጋ አገላለጥ፣ ግን ክብር የሚያሰጥ ክርስትና እንደዚህ ነው። በዚህ ልክ የሚተረጎም ነው። ስለዚህ በተግባር እንግለጠው። ቅዱስ ኢሳይያስ ልዑለ ቃል በተመጠልን ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 5 ላይ ሰንበታቴን የሚያከብሩትን ይላል በቅጽሬ ውስጥ በቤቴ የማያልፍ የዘላለም ስም ሰው ይላል። ሰንበቴን የሚያከብሩትን ነው ያለው። እንግዲህ ክብር የሚለው ከሕግጋት መካከል አንዱ ነው። ሰንበት ደግሞ እግዚአብሔር ነው። እግዚአብሔር ማክበር ማለት ደግሞ የእግዚአብሔርን ሕግ መጠበቅ ማለት ነው። እግዚአብሔርን መውደድ፣ እግዚአብሔርን ማክበር የሚገለጠው ሕጉን በመጠበቅ ነው። ስለዚህ በሰንበት በኩል የእግዚአብሔርን ሕግ ሁሉ መፈጸምን ያሳያል። ስለዚህ ሕግጋቴን የሚፈጽም የዘላለም ስም እሰጠዋለሁ። የዘላለም ስም የተባለው የትኛው ስም ነው? ዛሬ ክርስቲያን ተብለን የተገለጥንበት ስያሜው ብቻ ሳይሆን በተግባር አክሊል የሚያወርድ፣ አክሊል ከእግዚአብሔር ጋር አንድ አድርጎ የሚያዋህድ፣ በጸጋ የሰማይ ርስት የሚያወርስ፣ ሰማዕት ጻድቅ ክብር ያለው የክብር ክብር የተሰጠው ከቅዱሳንም ጋር የሚያስደምር ክርስቶስ ተብሎ ክርስቲያን መባልን በገሃድ የሚገልጥ ስም የዘላለም ስም ተብሏል። ጊዜያዊ ያልሆነ የዘላለም ስም፣ ርስት የሚያወርስ፣ በዘላለም ሕይወት የሚያኖር ስም እሱ ነው ዘላለማዊ ስም የተባለው እንጂ የዛሬ በላቸው ስማችን አይደለም። ወይም ደግሞ መንፈሳዊ ስማችንም ቢሆን ገብረ ማርያም ገብረ ሥላሴ፣ ወለተ ሥላሴ ወለተ ማርያም ስለተባልን እሱ ብቻም ማንነታችን በተግባር እስካልገለጠን ድረስ የክርስቲያን ልጆች መሆናችን ያሳያል። ስለዚህ ክርስትና በተግባር የሚገለጥ ነው። ግድ የለም፣ የስም ክርስትና የለም። የስም ክርስትና ቢኖር ስሙን የተሸከሙ ኃያላን ነበሩ። ብዙ ብዙ ሰዎች ነበሩ። ብዙ በክርስትና ሕይወት ያላለፉ ግን በስሙ የነበሩበት እኮ ነበሩ። በስያሜ ከሆነ አይ ማለት ነው።
ሐዋርያው ይሁዳም አለ በዚህ ስም ተጠርቷል። ታላቅ ስም ነው። ይሁዳ ማለት የተመረጠ ማለት ነው። አርዮስ በትምህርቱ ፀሐይ ሆኖ ሰዎችን የሚያበራላቸው ማለት ነው። ብዙ እውቀት የነበረው ሊቅ ነው። ከአባቶቻችን ከካህናት በላይ በጵጵስና ከነበሩት መካከል የሚመደብ አባት ነው የነበረው። ስም ግን እንዳልኳችሁ መልከ ጥፉነት ካለ በስም ተደግፎ አይሆንም። መልከ ጥፉ መልከ ጥፉ ነው። በተግባር የማይገለጽ ክርስቲያንነቴ ከኔ ጋር የሚዋሃድ አይደለም። በቃ አንዴ መልኩ መቼም እንግዲህ ይሄ አባቶቻችን ተረትና ምሳሌ ነው። መልከ ክፉ ይሄ ክፉ ነው የሚባል መልክ የለም፣ ገጽ የለም። የስጋ ገጽ ብዬ ነው። መንፈሳዊ ማንነታችን፣ መንፈሳዊ ላህያችን፣ መንፈሳዊ ውበታችን ከምንም በላይ ስለሆነ ማለት ነው። ያጃል፣ ይበሰብሳል። ቆንጆም ቢሆን ያማረም ቢሆን ያላማረም ቢሆን የሚያልፍ ነው ብዬ የሚያልፈው ማንነት በሚያልፈው ይተካል። ያኔ በክብር ስንገለጥ አንድ አይነት ቁመና፣ አንድ አይነት መልክ፣ አንድ አይነት ህብረ መልክ ልምላሜ ያለው አምላክን የሚመስል ፀሐይ የሚመስል ማንነት ይኖረናል እና በአሁነኛው ምንም የምንታበይበት ጉዳይ የለንም። ቆንጆ ስለሆነ ስላልሆንም በዚህ ምንም ሊከብደን አይገባም፣ ልንጨነቅ አይገባም። መንፈሳዊ ማንነት ይኖረን እና አሁን መልከ ጥፉ በተግባር የሚገለጠው ነው ክርስትናችን። እንዲያው አሁን አንዳንድ ስልጠና ሲያዘጋጁ ምን ማለት ጀምረዋል? ተግባራዊ ክርስትና ማለት ጀምረዋል። ሲጨንቃቸው ነው። መጨነቅ እኮ ነው ተግባራዊ ክርስትና ሲጀመር። ክርስቲያን የሚለው ክርስትና በራሱ በተግባር የሚገለጥ የተግባር ስም ነው። ዝም ብሎ የቃል ብቻ ስም አይደለም። ያው ደግሞ ክርስቲያን ሆኖ በተግባር የማይገልጠው ሆኖ ሲገኝ እንደገና ተግባራዊ ክርስትና ተብሎ ደግሞ መሰልጠን ጀመር፣ መማር ጀመር። እንደዚህ አይነት ስልጠና እንደዚህ አይነት አስተምሮ መጣ ለወጣቶቹ እና የመጨነቅ ስም ነው። ክርስቲያን በራሱ ተግባራዊ ነው፣ በተግባር የሚገለጥ ነው፣ የሚሞትለት ለዘላለማዊ ስም የሚኖርበት ነው እና በተግባር እንድንኖር በትንሹ እንዲያው አንውደቅ። በጾም ምክንያት፣ በስግደት በጸሎት ምክንያት፣ በመንፈሳዊ አገልግሎት ምክንያት በትንሹ ሳንታመን ቀርተን ከልዕልናው ማንነታችን ከታላቁ ስማችን እንዳንሰረዝ እንዳንወጣ እንድንጸና ነው ይሄን ማንሳት ያስፈለገው። እንግዲህ እግዚአብሔር ከስም በላይ የሚሰጥ አምላክ ነውና በተግባር ኖረንለት ለኖርንበት ዓላማ ለኖርንለት ሕይወት ታላቅ ዋጋን እንዲሰጠን እኛም እንድንበረታ እንድንጸና አምላካችን ኃይሉን ጸወኑን አይንሳን። የቅዱሳን ብዙ ቢተቹ ይሰለቹ ብዙ ቢያዋጉ ይዘነጉ ይላሉ አባቶችና ከብዙ በጥቂቱ ይሄንን ካልን ብዙ ጥቅስ መጥቀስ ብዙ መዘርዘር ያስፈልግ ነበር። ለስማችን ለክርስትናችን በተግባር እንኖር። ያን ጊዜ እግዚአብሔር በቸርነት በምሕረቱ ይገለጥልናል። እንደ ሰብአ ነነዌ ጾማችን የበረከት ጾም ያድርግልን። ይቆያል።